أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه ومن والاه። የተከበራችሁ በዓለም ዳርቻ ሁሉ የምትገኙ ሙስሊም ወንድምና እህቶች፣ ለሐቅ የቆማችሁ፣ በኪታብና ሱና የምትመሩ፣ አላህን የምትፈሩ፣ እሱም በብቸኝነት የምትገዙ፣ በተወረደው ቁርአን የምትመሩና ለዓለማት እዝነት ተደርገው በተላኩት በነቢዩ ዓለይሂ ሰላቱ ወሰላም መንገድ ላይ ጸንታችሁ ሱናን የበላይ አድርጋችሁ ያነገባችሁ ሁሉ በያላችሁበት አላህ ይጠብቃችሁ። ዛሬ ጠዋት ላይ ወደ ቁርአኑ ዓለም አቀፉ የቁርአን ውድድር ፕሮግራም ለመሄድ በተዘጋጀሁበት አጋጣሚ ፌስቡክ ላይ አንድ ቪዲዮ አይቼ ነው። እንዲሁም ደግሞ ከመጅሊስ ነው የወጣው ወይም የተጻፈው የተባለችን አንዲትን ደብዳቤ አንብቤ ይቺን ነገር እስኪ ይህ ግለሰብ፣ በተለይ እዚህ ቪዲዮ ላይ የምትመለከቱት ግለሰብ ከሚናገረው ንግግር አንጻር እጅግ በጣም አበዛው። ሐቀኛ በመምሰል ሐሰትን በየሰው ጆሮ ላይ ሊወረውር ይፈልጋል። ብዙዎች ሰዎች ደግሞ የእሱ ንግግር እንደሰለቻቸው፣ ድምፁንም ሆነ መልኩን ማየትም መስማትም እንደማይፈልጉ የሚገርም ነገር ነው። እስቲ ለማንኛውም ወደ ይዤ ወደ መጣሁት ቪዲዮ መለስ ስንበልና አንዳንድ ነገሮችን እንመለከታለን። በመጀመሪያ ደረጃ ይህ ግለሰብ የሚያመልከው ማንን ነው ከሚለው ብንነሳ የተሻለ።
አብዱላህ አልሐረሪይን ቀብር አላህ ቢገጥመንና ብናየው ልብሳችንን አውልቀን በተንከባለንበት ግን አናገኘውም።
ስሙት። أعوذ بالله من الشيطان الرجيم።
አላህ ይሻልን ኢንሻአላህ።
በጣም ይገርም። ስሙ፣ ወልይ ናቸው እናንተ ባታውቋቸው።
ቀጥ አድርገው ይዘው 100 ዓመት የኸደሙ፣ ተውሂድን ያሳወቁን፣ አላህ ከፈጠረው ፍጡር ከዓርሽ ከኩርሲ ከሰማይ እንደማይፈልግ በቦታ በአቅጣጫ እንደማይገለጽ ያስተማሩን ታላቅ ወልይ ናቸው።
ይህ አሁን ያዳመጥነው ግልጽ የሆነ ሽርክ፣ ግልጽ የሆነ ኩፍር። እንዲህ ቀብራቸውን እኮ ነው ሄደን እናምልክ ያለው። አምልኮት ደግሞ ልብስን አውልቆ በመንከባለል ነው እንዴ የሚሆነው? የሞቱ ሰዎችን ወልዮችም ከሆኑ አላህ ገልጿቸዋል በቁርአን። አውሊያዎች ምንም አይነት እዝነትም ሆነ ፍርሃት የለባቸውም። ነገር ግን እነማን ናቸው አለ? አለዚነ አመኑ ወካኑ የተቁን፣ አላህን የፈሩ፣ ከሽርክ ነፃ የወጡ፣ እሱም ብቻ የሚገዙ፣ ባወረደው ቁርአን የሚመሩ፣ የተቅዋን መስፈርት ያሟሉ፣ በመልእክተኛው ሱና ላይ የጸኑ እንጂ በመልእክተኛው ሱና ላይ ጸንተው በቁርአን የሚመሩ አላህን በብቸኝነት የሚያመልኩ ሰዎችን አዛ የሚያደርጉትን አይደለም አላህ ያለው። አንዳንድ ግለሰቦች በየቤቶቻቸው በመሰላቸው እጆቻቸው ላይ በሚጠመጥሟቸው ምንድነው መቁጠሪያ፣ ጭንቅላታቸው ላይ በሚቆልሉት ጨርቅ፣ በሚናገሯቸው ንግግሮች እውነተኞች ነን ብለው ሊቀርቡ ይፈልጋሉ። በጣም የሚገርም ነገር ነው። ይህ ግለሰብ ቅድም የተናገረውን አድምጠናል። የአብደላ አልሐረሪን ቀብር በጣም ይገርማል። ባገኘነው ኖሮ አለ ልብሳችንን አውልቀን ሄደን በተንከባለልንበት። ምን ማለት ነው ይሄ? ምን ማለት ነው? ወልይ ስለሆኑ ነው። እንግዲህ ወልዮችን የሚያመልክ ህዝበ ሙስሊሙን ሊመራ አይችልም። አይደለም በመጅሊስ ቦታ ላይ ሄዶ ሊቀመጥ ቀርቶ ማለት ነው። እስቲ እዚህ ላይ ደግሞ ምንድን ነው እያወራ ያለው? ሐቅ የያዙ ሰዎችን፣ አህለ ተውሂዶችን፣ አህለል ቁርአኖችን፣ አህለ ሱናዎችን ምን እያለ ነው የሚያብጠለጠላቸው?
ያም ወቅቱን የጠበቀ ነው። ይህን አካል ሁሉም ተረባርቦ ማቆም ካልቻለ መጅሊስ ውስጥ ገብቶ ኢትዮጵያን ነው የሚያነዳት።
ተመልከቱ። አህለ ሱና ወልጀማዓን ነው።
ነገ ኢትዮጵያ ሶሪያ ላለመሆኗ፣ ነገ ኢትዮጵያ የመን ላለመሆኗ። የመን እኮ ስትፈርስ ሙስሊሙ ብቻ አይደለም የፈረሰው እኮ አይደለም፣ የሌላ ሃይማኖት ተከታዮችም እየተጎ
ጥሩ፣ እንግዲህ ኢትዮጵያ የመን እንዳትሆን ሶሪያ እንዳትሆን ከሆነ ስጋትህ ለምንድን ነው እሱ በግድ ልመረጥ፣ በግድ በሙስሊሙ ጫንቃ ላይ ልቀመጥ ያላችሁት ለምንድን ነው ታዲያ? ይሄ አባባል እኮ ነው ታዲያ ህዝብን የሚያናድደውና ህዝብን የሚያባላው የሚያፋጀው ይሄ ነው። የኢትዮጵያ ሙስሊም አልፈልጋችሁም አለ። ለምን ዞር አትሉም? ለምን ዞር አትሉም? ነገ ሶሪያ እንዳትሆን፣ ነገ የመን እንዳትሆን። የኛ የሰላም ሚኒስቴር በጣም የሚገርም እኮ ነው። ሱብሃነላህ፣ አዛኝ መሳይ ቅቤ አንጓች አሉ።
ነው። ሶሪያ ስትፈርስ እኮ ሙስሊሙ ብቻ አይደለም አብሮ የፈረሰው።
አይደለ?
ፕሮቴስታንት ሊሆን ይችላል፣ ካቶሊክ ሊሆን ይችላል፣ ኦርቶዶክስ ሊሆን ይችላል። አብሮ ነው የሚሰደደው፣ አብሮ ነው የሚያልቀው እኮ። እዚህ የተወረወረ ቦምብ እነሱን እንትን አይልም።
እንግዲህ ስለ ሶሪያ ትንሽ ያወቅ ይመስለኛል ከሰማኸው አንጻር መሰለኝ። ሶሪያ ላይ የተቀሰቀሰው ጦርነት በማን አማካኝነት ነው? ሚስኪኖች ላይ እኮ dictator የሆነው የእናንተ ቢጤ፣ የእናንተ አንጃ፣ የአህባሽ አንጃን ሴል የተላበሱ የሆኑ እነ በሻር አልአሰድ የሚባሉ عليه لعنة الله፣ እንደነሱ አይነቶቹ እኮ በቀሰቀሱት ጦርነት ነው እነኛን ሁሉ ህፃናት መጋዘን ላይ አጉረው በቤንዚን ያቃጠለው። ይሄን ያደረገው ማን ነው? በሻር እኮ ነው። አታውቅም? ታዲያ የዓለም ጠላት እንጂ እሱ የዓለም ወዳጅ ነው? ማን ነው ሶሪያን ለዚህ ያበቃት? ለምን ትዋሻለህ? የመንንስ ለምን ሱናን ያዛችሁ? ለምን እስልምናችሁን ያዛችሁ? ለምን ሰገዳችሁ ተብሎ አይደለ እንዴ? መነሻው መምጫው ከየት ነው የመጣው? የየመንን ጦርነት ያፋፋመው ያቀጣጠለው ማን ነው? ያካሄደውስ ማን ነው? ይሄንን ሁሉ ሸፋፍነህ እዚህ ጋር መጥተህ ያንተን ወንበር ያቺ የተላላጠችን ጠረጴዛህን ላለማጣት ብለህ የምታወራው ቀባጠሮ ወሬ እኮ ነው። ህዝብ ነቅቷል። አሁን እንደናንተ አይነት ጅላጅሎችን የሚሰማበት ጆሮ የለውም። ለምን ታጭበረብራላችሁ? Please እንዴ! በሶሪያና በየመን መጥፋት ታስፈራራለህ እንዴ? لا حول ولا قوة إلا بالله። ኧረ እባክህ እንደው ብታጣ ብታጣ ደረቅ ዳቦ በሻይ በልተህ ብታድር ይሻልሃል። ሆድህን ለማስፋት ጥቅምህን ለማስጠበቅ ብለህ እንዲህ አይነት የውሸት ወሬ አታውራ፣ አታውራ። ኢትዮጵያን ሶሪያ ለማድረግ የተነሳሳ ሙስሊም አለ በሀገራችን ውስጥ፣ ኢትዮጵያ ውስጥ ማለት ነው። ታስታውሳለህ? በቅርብ ጊዜ እነ ዶክተር ሰሚርን ከሉብናን እጃቸውን ይዛችሁ አምጥታችሁ ያ የእናንተ ሸሪካችሁ የነበረው ማን ነው? ይሄ ማን ነው? የሀገር ውስጥ ጉዳይ ሚኒስተር ነው ምንድን ነው? የፌዴራል ጉዳይ ሚኒስተር ነው ማን የነበረው? ሽፈራው ተክለማርያም የሚባልን ግለሰብ እሱን ጋሻ አድርጋችሁ በኢትዮጵያ ሙስሊም ላይ ጫናን እየፈጠራችሁ፣ እስር ቤት እያጎራችሁ፣ እንዲሰደድ እያስደረጋችሁ፣ ይሄ ነው እያላችሁ እየጠቆማችሁ፣ የሚገደለውን እያስገደላችሁ፣ የሚታሰረውን እያሳሰራችሁ፣ በብዙ ሺህ የሚቆጠሩ ሙስሊሞችን፣ አባቶችን፣ ዑለማዎችን፣ የሀገር ሽማግሌዎችን እያሳሰራችሁና እንደ ሕፃን እንደ ጎረምሳ እያስቀጠቀጣችሁ የነበራችሁት እናንተ አይደላችሁም እንዴ? ዛሬ በሶሪያ ልታስፈራራ ትፈልጋለህ? ማንነትህን ደብቀህ እዚህ ጋር የበግ ለምድ ለብሰህ ተኩላነትህን እዚህ ጋር እያሳየህን ነው። በደንብ እያየንህ ነው። አትዋሽ፣ አትቀባጥር። አንተ በዚህ አቂዳህ ነው እንደ የኢትዮጵያን ሙስሊም ልትመራ የምትፈልገው? እቀብር አፈር ላይ ልንከባለል እያልክ አንተ። إنا لله وإنا إليه راجعون። ኧረ አርፈህ ቁጭ በል።
ይሄ ولا تلبسوا الحق بالباطل ሸፋፍ ነው።
ትርጉሟን ተናገራት። እንግዲያውስ ولا تلبسوا الحق بالباطل وأنتم تعلمون ከሆነ አያው ማን ነው ሐቅን በባጢል ያልበሰበሰው? ማን? አንተ ነህ፣ አንተ ነህ። ተውሒድ እንዳይታወጅ፣ የአላህ አንድነት እንዳይሰበክ በአስማኡ ሲፋት በኩል እየመጣችሁ እያጭበረበራችሁ፣ በኡሉሕያ በኩል እየመጣችሁ ይህን ማን ያለው እያላችሁ፣ አላህ በብቸኝነት እንዳይመለክ አብደላህ አልሐረሪ በጎን ገብቶ እሱም እንዲመለክ እያስደረጋችሁ፣ እከሌ አውሊያ ነው ወልይ ነው እያላችሁ፣ ትላንትም ደግሞ በቅርቡ እዚሁ ከመጅሊስ ላይ አዳዲስ የሰራችኋቸው ወልዮችም አሏችሁ። ደግሞ አንተም ራስህ ደግሞ ወደዛው ጠጋ ያልኩ ነኝ ልትልም ትፈልጋለህ። እናቃችኋለን። እኛ እያለን ልታጭበረብሩ አትችሉም። ልታጭበረብሩ አትችሉም። አህለ ተውሒድ፣ አህለ ሱና ወልጀማዓ ዓለም ላይ እስካለ ድረስ እንደናንተ አይነቶች ሁራፋቶች ሰዎች ህዝብን ልታጭበረብሩ አትችሉም፣ አትችሉም። እናንተ የኢትዮጵያን ሙስሊም ልትወክሉ አትችሉም በጭራሽ። ከቻልክ እቤት ቁጭ ብለህ ቁርአንን ተፍሲሩን ተማር፣ ተውሒድን ተማር። ጥሩ ሼኽ ጥሩ ኡስታዝ ፈልገህ ተማር። አንተ ወደ ውጭ ብቅ ብለህ የምትወጣ ሰው አይደለህም በጭራሽ። ትሪ ጠፍቶ አብረን በላን አለ ያገሬ ሰው።
አንድ መናጢ ይባላል አይደል? ቤቱን ዘግቶ ምን ብሎ እሪ እንኳ ብትል ጎረቤት እንዳትሰማ ዝም ብሎ የሚደበድብ፣ አትክፈቱ አትገልግሉኝ እንደሚለው እንደፈለግን አድርገን መጅሊስን እንደፈለግን አድርገን ይህን አህለሱና ወልጀማዓውን ጨፍልቀን
እስክት እስክት እስክት። أنت لست من أهل السنة والجماعة، أنت من الخرافات، من المبتدع። አንተ በቢድዓ ጎራ ላይ፣ በኹራፋት ጎራ ላይ ያለህ ሰው እንጂ ስለ አህለ ሱና ወልጀማዓ በምላስህ እንኳን መናገር አትችልም። ግልጹን እንነጋገር ከተባለ ቤቱን ዘግቶ አፍኖ እሪ እንዳይባል ሰው እንዳይመጣ። ኧረ ዑመር ኮምቦልቻ እንዲሰልጥንሃል እንደ አንተ እዛ ወርቃ ወንዝ አካባቢ ወደ ጨርቃጨርቅ ፋብሪካ አካባቢ ያለውን የመሐመድ አወልን ጠንቋይ ቤት ያፋፋማችሁ ያስፋፋችሁ ታነሳችሁና አሁን ደግሞ መጥተህ እዚህ ጋር ሰው መስለህ ትቀርባለህ። እንደዚህ አንተ እኮ እዛው አፈር ላይ መንከባለል አለብኝ ነው ያልከው። እኛ ፈቅደንልሃል፣ ትተንሃል። እዛው አፈርህ ላይ ተንከባለል ተንከባለል እንጂ እዚህ ጋር መጥተህ በተከበረ በቁርአን አያ ምላስህን ልታላውስ አትችልም። አቅሙም የለህም። እንዴ ዓለም እኮ ነው የታዘባችሁ። በባለፈው በመጅሊስ ጉባኤ ላይ ዓለም እኛ አሻርያ ነን። አሁን ደግሞ ይችን ቃላችሁን ዘጋችኋት፣ ተደመማችሁ፣ ተለጎማችሁ። ሐቅን አንግበው ማስረጃን አቅርበውላችሁ አፋፋችሁን ዘጓችሁ፣ ቆለፏችሁ። የአላህ ባሮች፣ የመረጃ ሰዎች፣ አህሉል ሐቆች እናንተ የምትጠሏቸው እኮ ምክንያቱን እናውቃለን። ጉዳችሁን ስለሚዘከዝኩላችሁ ነው። የእናንተን ኹራፋት የእናንተን ሽርካ ሽርክያት ይፋ ስለሚያወጡባችሁ ትቃወማለን። ዋሃብያ ዋሃብያ፣ ሱብሓነላህ። አልወሃብ ከአላህ ሱብሓነሁ ወተዓላ ስሞች ውስጥ አንዱ ነው። ሚን አስማኢል ሑስና ከዛ ውስጥ ነው። ከስሞቹና ከባህሪያቶቹ የምንማረው ብዙ ነገር አለ ከአላህ ስሞች ማለት ነው። ስሞቹ ባህሪያቶቹን ይገልጻሉ። እናንተ ግን አላህ ጋር ነው ጦርነታችሁ። ስለዚህ ከእኛ ጋር መጥታችሁ ለምታወሩት ንግግር ምንም ችግር የለም፣ ምንም ችግር የለም። እንዴ የእኛ ምላስ እንደናንተ በጫት አልደከምም። አንደበታችን ርቱዕ ነው። መነጋገር እንችላለን። ከቁርአን ባገኘነው አንደበት ማለት ነው። ቁርአን በሰጠን ለእናንተ ምላሽ መስጠት አያቅተንም። እንዴ ለምንድን ነው እሱ በየጊዜው እንደፈለጋችሁ እየወጣችሁ የምትውረገረጉት? ደጋግማችሁ በመናገር ሐሰትን ሐቅ ልታደርጉ ትችላላችሁ እንዴ? አትችሉም፣ አትችሉም። ይህ በጣም ውስልትና ነው።
ኢትዮጵያ እናተራምሳለን እና እናንተ የሌላ ሃይማኖት ተከታዮች አትንቁብን ነው ደግሞ የገባቸው ይነቁ አሉ ለሀገራቸው
አይደለም። አጂብ፣ የሌላ ሃይማኖቶች አትንቁብን። አሁን እዚህ ጋር ስማ፣ ክርስቲያኖች ያውቃሉ ካንተ በፊት፣ አይሁዳውያንም ያውቃሉ፣ ከክርስትና እምነት የተለያዩ branch ኦችም ያውቃሉ። ከነሱ ጋርም እንወያያለን። ወደ ሐቅ እስኪመጡ ድረስ እንጠራቸዋለን እንጠራቸዋለን። አንተ የምታወራው ንግግር ግን ከነሱ ጋር መዋላት ፈልገህ ነው። በሱረቱል ማኢዳ ቁርአን ምዕራፍ 5 ቁጥር 51 ጀምሮ እስከ 60 ድረስ ባለው ላይ የተቀመጠውን አያ አልፈራህም። የአላህን ቃል يا أيها الذين آمنوا لا تتخذوا اليهود والنصارى أولياء بعضهم أولياء بعض ومن يتولهم منكم فإنه منهم إن الله لا يهدي القوم الظالمين። እንደናንተ አይነት ዛሊሞችን አላህ አልመራችሁም እያለ ነው። ስለዚህ ጥንቃቄ አድርግ። ሙስሊም የሚያስመስሉ ኮፍያዎችን ስለደፋህ ሙስሊም የሆንክ እንዳይመስልህ። የቱ ጋር እንዳለህ እወቅ። በመጀመሪያ ደረጃ ሙስሊሞችን የምታከፍር ከሆንክ ያ ኩፍር ሙስሊሞቹ ጋር እስከሌለ ድረስ ኩፍሩ አንተ ጋር ነው የሚመለስ። ኢብኑ ተይሚያን አክፍርሃል አንተ እኮ። ቀደምት ሊቃውንቶችን ሁሉ እኮ እየወቀሳችሁ ነው፣ እየተቻችሁ እየዘለፋችሁ ነው። ቁርአንና ሐዲስ ይፋ እንዳይወጣ ከአይሁዳውያንና ከነሳራዎች ጋር አብራችሁ ህዝበ ሙስሊሙን ልታጭበረብሩ ልታወናብዱ የፈለጋችሁ ጥቂት ግሩፖች ናችሁ እናንተ። እናንተን ጥግ ማስያዝ እጅግ በጣም ቀላል ጉዳይ ነው። በጣም ቀላል። አፋችሁን አስለጉመን በየቤታችሁ ማስቀመጥ ይቻላል። በምንም አይደለም። የመጥረጊያ ዱላም አንይዝም፣ አርጩሜም አንይዝም። በሐቅ ጥግ እናስይዛችኋለን። ከእናንተ ጋር የሚላፋ የለም። እዛው ተላፉ፣ ከአፈራችሁ ጋር ከቀብራችሁ ጋር ተላፉ። ቅድም እንዳልከው ማለት ነው። ቅድም እንዳልከው በዛችኛው ቪዲዮ የአብዱላ ስጋ ጥራ ቢሉት አንደኛ ጣፊያ አላሉ፣ ሁለተኛና ሶስተኛው ምን እንደሚሆን አልታወቀም። እባክህ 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 አንተ አይደለም ህዝበ ሙስሊምን የኢትዮጵያን ህዝበ ሙስሊም በመጅሊስን ወክለህ ተቀምጠህ ልትመራ ቀርቶ ደግሞ በቀደም እንደ አዲስ ነገር ሰማሁ። ጉድ ወላሂ ላ ሐውለ ወላ ቁወተ ኢላ ቢላህ። አንተ ለካ በእስልምና በፌዴራል ሸሪያ ፍርድ ቤት ለካ እዛ ቦታ አለህ እንዴ? እኔ ዘበኛም አትመስለኝም ነበር ሐቂቀተን። ለካ እዛ ምንድነው የሸሪያ ፍርድ ቤቱ ዳኛ።
የእኛ ዳኛ፣ የእኛ ዳኛ ፊሽካ እንኳን መንፋት አትችልም አንተ ዳኛ ልትሆን ቀርቶ። በጣም ነው የሚገርመው።
ይችላሉ። እምነቱ ከሆነ እንዲያውም ለእነሱ ይቀርቧቸዋል። እኛ በእምነት በተውሂድ አይደለም፣ አካል ነው የሚያመልከው።
لا حول ولا قوة إلا بالله። ተመልከቱ፣ እምነት በተውሂድ አይደለም ማለት ሱብሓነላህ። አላህ በቁርአን አልተናገረም እንዲህ? በሱረቱ ዛሪያት ቁርአን ምዕራፍ 51 ቁጥር 56 ላይ وما خلقت الجن والإنس إلا ليعبدون። ዑቡድያ ማለት እኮ ነው ተውሂድ ማለት። إلا ليعبدون أي إلا ليوحدون፣ በዒባዳ አንድ ሊያደርጉኝ ነጥለው እኔም ብቻ ሊገዙኝ ነው የሰውን ዘር በሙሉ የፈጠርኩት እኮ አለ። ይኸው እኮ ቅድም ነግሬሃለሁ፣ አይገባህም። አንተ ከቁርአን ተቃራኒ እንጂ የምትጓዝ በቁርአን ተመርተህ አይደለም የምትጓዘው። እምነት በተውሂድ አይደለም ትላለህ። ታዲያ በምንድን ነው? በስላሴ ነው? እሱን ነው አንተ የምታውቀው። ወይም ደግሞ በአብደላ አልሐረሪ ቀብር ነው እምነት። ታዲያ በምንድን ነው? ላኢላሃ ኢለላህ። አድምጡ፣ የታዘባችሁ ያዳመጣችሁ በሙሉ ታዘቡ። እምነት በተውሂድ አይደለም ማለት ተውሂድን አይፈልግም። ተውሂድ ማለት وهو إفراد الله بالعبادة። ዛሬም ተማር፣ እቺን ተማራት፣ በዚሁ አስተምርሃለሁ እኔ ራሴ። إفراد الله بالعبادة አንተንም ሽንታም ጨርቃም እበታም አድርጎ የፈጠረህ የሆነው አላህን በብቸኝነት ልታመልከው ነው። ይሄ ነው አስተምሮቱ። ሌላ ነው እንዴ ታዲያ? እና ታዲያ እምነት ማለት ቀብር ላይ ሄዶ ልብስ አውልቆ መንከባለል ነው እንዴ እምነት ማለት? አንተ የምትለው እምነት ይሄ ነው? እምነት ማለት ጉንጭ ላይ ግማሽ ኪሎ ጫት ወጥሮ ማበድ ነው እንዴ እምነት ማለት? እምነት ማለት ሐቀኞችን መቃወም ነው እንዴ? እምነት ማለት ቁርአንን መቃወም ነው እንዴ? ወይስ ደግሞ ሐቅን መደገፍ ነው እምነት ማለት? يا أيها الذين آمنوا آمنوا بالله ورسوله والكتاب الذي نزل على رسوله والكتاب الذي أنزل من قبل إلى آخره። እዚህ ጋር አማኞችን ኢማናቸውን እንደገና እንዲያድሱ እንዲያጠናክሩ በወረደው ኪታብ፣ በነቢያቶች ላይ በተወረደው ኪታብ በአላህ አንድነት ኢማናቸውን እንዲያጠናክሩ ነው ለሰዎች አላህ ስብሐነሁ ወተዓላ እንዲህ አይነቱን መልእክት የተናገረው። አሁን አንተ እዚህ ጋር መጥተህ እምነት በተውሂድ አይደለም ትላለህ። እምነት በምንድን ነው ታዲያ? እምነት በፖለቲካ ነው? በምንድን ነው? ወይም አንተ በምትናገረው ሰዎችን በማተራመስ ነው እንደ እምነት የሚሆነው? አይደለም፣ አይደለም። ስለዚህ ጥግህን ያዝ። ለአንተ ብዙ መናገር አያስፈልግም። ጥግህን ብትይዝ ጥሩ ነው። ወደ መልእክቴ ማጠቃለያ ልጓዝና እዚህ ጋር የምንመለከተውን ቪዲዮ እስኪ ድምፁንም ጭምር እንስማው ከነ ተግባሩ ጭምር። ምናልባት ይህንን ቪዲዮ ሲመለከት አቶ ዑመር ኮምቦልቻ የሚባለው ግለሰብ እንዳይፈራ ቀድሜ ልነግረው እፈልጋለሁ። ምክንያቱም የሀገራችን እስልምና በአሻርያና በማቱሪዲያ መመራት አለበት ለሚለው አባባሉ ግልጽ የሆኑ መረጃዎችን በማቅረብ በቡርሃን በማስረጃ ያስተማረው ታላቁ ሼክ ኢልያስ አሕመድ ሐፊዘሁላህ ወረዓህ፣ የእሱን እንግዲህ ፊቱን ሲያይ ምናልባት እንዳይሸሽ ማለት ነው። ቅድሚያ እስቲ
ወንድሞች እዚህ ያሉት ሁሉ ኢንሻአላህ ያግዙሃል። ወደኋላ ማለት አያስፈልግም። የሆነ ሌላ ስም የምትወደው ኢትዮጵያ ስም ካለ፣ ሙስሊም ስም ካለ ወደዛ መቀየር ይቻላል።
ያው በሱ እጅ የሰለመው ወጣት ነው ይሄ።
ያማረ ስም ነው። ቢላል ማለት ለረሱል ሰለም አዛን ሲል የነበረ ሐበሻ።
አዎ፣ ይህን ቪዲዮ ያመጣሁበት ምክንያት አንድ የእናንተን አላስፈላጊ አባባላችሁን ያጣጣለው በመሆኑ በሱ ከቻልክ ትምህርት በ social media ላይም ቢሆን ተከታትለህ እንድትማር ነው። አቶ ዑመር ኮምቦልቻ ማለት ነው። አንድ ይሄ ነው። ሁለተኛው አንተ አብደላ አልሐረሪ ቀብር ላይ ሄጄ አፈሩ ላይ ልንከባለል ከምትል እንደነዚህ አይነት ለሐቅ በቆሙ ኡስታዞች ጋር ሄደህ ተማር። እንደገና እዛ ሄደህ ሸሃደተይንህን በደንብ አድርገህ አጠናክር፣ እስልምናህን እወቅ። ተውሂድን አታውቅም፣ እውነቱ ከእውነቱ ርቀሃል ልልህ ነው።
አቅጣጫ እንደማይገለጽ ያስተማሩን ታላቅ ወልይ ናቸው።
አብደላ አልሐረሪ።
እሳቸውን ብናገኛቸው ኑሮ የቀብራቸውን አፈር ብናገኘው እንመገበው ነበር፣ እንደ ምግብ እንጠጣው ነበር። ነገር ግን ምን ታደርጉታላችሁ?
አፈር ብላ
አላህ ይሻላል።
ጭራሽ እኔ እኮ ቅድም የመሰለኝ መንከባለሉ ብቻ ነበር የመሰለኝ እኮ። ለካ መብላትም ትፈልጋላችሁ እንዴ? በቃ እንግዲያውስ ወላጆችህ ድሮ አፈር ብላ አፈር ያስበላህ ብለው ደጋግመው ረግመውሃል ማለት ነው። ሐቂቃ ሌላ አፈር የስንቶቹ እናቶች ለልጆቻቸው እኔ አፈር ልብላልህ ሲሏቸው አንተን ግን አፈር ብላ ብለው ነው የመረቁ ማለት ነው። ለዛ ሊሆን ይችላል እንግዲህ ከሆነም ማለት ነው። አልሙሂም እስኪ ወደ ቁም ነገሩ እንመለስና ቀልድህን አቁም። ከዛሬ ጀምሮ ቀልድህን አቁም። በህይወትህ አትቀልድ። የአላህን ባሮች ማንኛውንም ዓሊም ዳዒ መዝለፍ አትችልም፣ አንፈቅድልህም። አቅምህን አውቀህ ቁጭ በል። አንደኛ ጃሂል ነህ፣ ሁለተኛ ኹራፋት ነህ፣ ሶስተኛ ደግሞ የሽርክን እሳት አቀጣጣይ ሙሽሪክ ነህ፣ ደንበኛ ሙሽሪክ። አንተ ሙስሊሞችን የኢትዮጵያን ሙስሊሞች አይደለም ሶስት ሙስሊሞች ሰዎችን ያንተን ቢጤ ሙስሊሞችን እንኳን መወከል አትችልም። አቅሙ የለህም ማለት ነው።